የለኝም እጄ ላይ 13,000 ብር የተባለው ራሱ ይኸው ትላንትና የቤት ኪራይ ሞልቶብኝ ነበርና ወሬ ሞልቶ ነበርና አንስቼ ከፈልኩኝ እና እኔ አልሄድም። ባካችሁን ከቻላችሁ እኔ ተስሽን አናግረዋለሁ። አሁንም ሂጂ ሊያናግረኝ እርግጠኛ ነኝ። ፍቃደኛ ባይሆንም መሄድ እንደማልፈልግ ነግረዋለሁ። በቃ እሄዳለሁኝ ብዬው ነበረ። አሁን ግን ሀሳቤን ቀይሬያለሁኝ። ቢያንስ 3 ወር 4 ወር ሰርቼ እንኳ የተወሰነ ነገር ከያዘኝ በኋላ ለእናቴ ጉፍታ መግዣ እንደገና ደግሞ በአድሮስ ሽቶ መግዣ ካገኘኝ በኋላ ዘይሪያት እመጣለሁ። በዚህ ሁኔታዬ ግን አልሄድም። እኔ ላኩልኝ መች አልኩኝ። እኔ እየለመንኩ እኮ አይደለም አሁን ያለሁት። እኔ የልመናዬን አቁሜያለሁኝ። እየለመንኩ አይደለም፣ እርዱኝም አላልኩም። አንቺ ደግሞ ዝም ብለሽ አትቀባጥሪ ከቤቴ ውጪ። እና እኔ ብዙ ነገር ያስፈልገኛል። ሴት ልጅ ነኝ፣ ገባችሁ? እና አልሄድም፣ ወረባቦ አልሄድም። አይደለም መብራት የሌለበት ሀገር ሄጄ ምንም ነገር የሌለበት ሀገር ሄጄ እዚህ ሁሉም ነገር አለበት ሀገር ሆኜ ራሱ ደስተኛ አይደለሁም። ገባችሁ? እና አልሄድም። በጣም አዝናለሁ። በኋላ እዚህ በተለይ እነዚህ የሳዑዲ ሴቶች ሙስሊሞች ማለት ነው፣ ሁላችሁንም አይደለም። እህቴ ነበረች። ምንም የሚገርም ነገር የለም። ገባችሁ አይደለም? ለማንኛውም ሰው አንድ TikToker ነች። ቸገረኝ እርጅኝ ያልኳትኝ live ላይ ይዛኝ ገባች። እንዴ ምን ነው ተስፍሽ እኮ ተራ ተራ ሰው እኮ አይደለም። ምን ሆናችሁ ነው? የራሱ ቤት ያለው ሰው፣ የራሱ ህይወት ያለው ሰው፣ የብዙ ተምሳሌቶች ሰው እኮ ነው። እሱም ራሱ ከኔ ጋር ወርዶ እኔን ለማገዝ ሲሞክር ነበረ። አይደለም ሀይባ ማለት ነው እንዴ። አሁን ተናግራችሁ አታስናግሩኝ በእናታችሁ። እና እኔ ልመና እንጣላለሁኝ። በቃ ለምን አሁንም እለምናለሁ ምናምን ነገር ብላ ለጓደኛዬ ትላታለች ሀይባ ማለት ነው። እና እኔ ብዙ ነገር አለ በውስጤ ብቻ አላወራም ብዬ እንጂ ማለት ነው። ስለዚህ አለምናችሁም። በኋላ እዚህ በተለይ እነዚህ የሳዑዲ ሴቶች ሙስሊሞች ማለት ነው፣ ሁላችሁንም አይደለም፣ በቃ የምትበልጡት በጣም መጥፎዎች ናቸው። ከምገልጽላችሁ በላይ ነገር የሌላችሁ ወንድ ብሯን እየበላ ነገር በሱ ፍቅር ያበደች የነቀለች ሴት ሁሉ ሙጠዋ ሙጠዋ ያጫውታታል።
በፊት እንደዚህ ትቀጂ ነበር። በፊት እንደዚህ ነው። እንዲህ ያሏ ነው የምታረገው።
ኢጃዛ ቤት ትሄዳለች፣ ሮታን ፈቀፍቃለች ለወንድ ልብሱን ስታጥብ ታገኟታላችሁ።
እውነቷን ነው። ይህን
ሲቀጥል ካርታ በቦዲውና ካርታዋን ስትጠበጥብ ታያታላችሁ።
እስልምና መሳደቧ ነው እንጂ እውነቷን ነው። ሌባ ትክክል
ሙጠዋ በ social media እየተቅማመች የምትዋል
ቆይ ይህንን እመለስበታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሁሉ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ ስለ ነጃት አንድ ነገር ልል ፈልጌያለሁኝ። እንግዲህ አዳምጣችሁታል የእሷን ማለት ነው። እንዴት ሀገሬ መመለስ እችላለሁ? እናቴን አገሯ ወረባቦ ሄዳ እናቷን ማየት አልቻለችም። እንዲህ አዲስ አበባ ቤት ተከራይታ ነው የምትቀመጠው። እንግዲህ ይች ልጅ ተስር ቤት ነው የሄደችው። አንድ chapstick 80 ብር ነው የሚገዛው። አስባችሁታል? አንድ chapstick 80 ብር ነው የሚገዛው። ኩሆልም ደግሞ በጣም ውድ ነው። ይች ልጅ አሁን ጥፍሩ ቀለም ተገዝቶ ጥፍር ቀለም ተቀብታለች፣ chapstick ኳን ተቀብታለች። ኩሆሉ ፀጉሩ ተተኩሷል። አስባችሁታል? 13,000 ብር እርዳታ የተሰጠቻትን የቤት ኪራይ ከፈለቻት። ፀጉር ቤት ገባይ፣ ኩፌር ተሰማመረችበት፣ chapstick ገዛችበት፣ ኩል ገዛችበት፣ ጥብሷን በላችበት፣ አበቃ። ይች ልጅ አሁን ሳኡዲ አረቢያ ለ10 አመት ነው ለ12 አመት ተቀምጣለች። 12 አመት፣ ለ10 አመት እንግዲህ 3 አመት ባል አግብታለች፣ ከባሏ ጋር ደንሳበታለች። 2 አመት እስር ቤት ነው።
5 አመት ሲቀነስ 8 አመት አላት። 8 አመት ሙሉ የሰራችውን ሰልባጅ እየገዛኝ ነው የቆለለችው። ዛሬ ዛሬ ያስባችሁታል። እናት አንድ ፍሬ ናት። እናት አንድ ፍሬ ናት። በነጃት መማር አለብን። ነጃትን ልሳደብ አይደለም የመጣሁበት፣ ነጃትን ላቋሽሽ አይደለም፣ ግን ከነጃት እንድንማር ነጃት ለእኛ መምህራችን ናት። ወላሂ ነው የምላችሁ። ነጃት ለእኔም ሆነ ለእናንተ መምህራችን ናት። ነጃት ለ12 ዓመት ሳዑዲ አረቢያ ተቀምጣ ዛሬ አዲስ አበባ ተቀምጣ እናቷን ማየት አቅቷታል። አስባችሁታል? ለእናቴ ሽቱ፣ ቡና፣ ስኳር፣ አንገት ልብስ ምናምን ሳልይዝ እንዴት ነው እናቴ ማየት የምችለው እያለኝ ነው ነጃት ማለት ነው። ወላሂ ለአዚም ዛሬ ነጃትን ላንቋሻት ወይም ሌላ አይደለም፣ ግን ነጃት አንደኛ ታሳዝነኛለች። የሰው ልጅ ፍጹም አይደለም፣ ይሳሳታል። እመጣባችኋለሁኝ እናንተ አሽቃባጭና አሽቋላጮች። ሰው ፍጹም አይደለም፣ ይሳሳታል። ነጃትን እየገደፍኳት አይደለም፣ ግን ነጃት ልመና ገብታ እናንተ ደግሞ አሽቋላጮች እና የቱክቱክ እንርዲያሽ ብለው ቱክቱክ ላይ ታወጧት በኋላ የሚያሽቃብጡ አሉ። ይሄ ነገር ተገቢ ነው ወይ? እመጣበታለሁ ወላሂ ለአዚም። አዎ አንዳንድ ሙስሊም እህቶች ምጥዋነን እያሉ ወንድ ጋር ሲመጠመጡ ካርታ ሲጫወቱ ትክክል ናቸው። ሙስሊም እህቶቻችን ሙስሊም መሆን ብቻ አይጠበቅም። ትክክለኛ ሙስሊም መሆን አለበት። አዎ ሙስሊሞች ዲቃላ እየወለዱ ነው። ወላሂ ለአዚም እማቃቸው እየወለዱ ነው። ልጅ እየፈለፈሉ ነው። እዚህ ሳዑዲ አረቢያ ልጅ እየፈለፈሉ ነው። በማስረጃ ነው። ይሄን ደግሞ በማስረጃ ነው። አዎ ምጥዋነት ለሰው ይምሰል ነው። እዛ ጋ እሱ ጋር ስወጣ ካርታዋን ነው የምትጫወተው። ኢጃዛ ቤት ካርታ ትጫወታለች። አዎ ይሄ በደንብ ነው። ውሸታም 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 ናቸው። ውሸታቸው ነው። ምጥዋ ነኝ የሚሉት ውሸት ነው። ምጥውነት የለም። ከመቶ 10 ናቸው ምጥዋ የሚባሉት ውሸታቸው ነው። ወላሂ ነው የምላችሁ። ኢጃዛ ቤት ብከዱ ምጥዋ የተባለችው ካርታዋን ስትቀጠቅጥ ወንድ ጋር ስትተሻሽ ነው የምትገኘው። እና ነጃት ፍጹም አይደለችም። ተሳሳተች ተሳሳተች። ከነጃት መማር አለብን ነው ንጥር ያለው ማለት ነው። ነጃት የገባችበትን አሮንቃ መቼ እንደምትዋጣው በጣም ግራ ተጋብቷት ነው ያለችው። እናቴ ማየት አልችልም፣ ግን ገንዘብ ሳገኝ ይሄ ተስፍሽ የሚባለውን ልጅ እሱን አናግሬ እሱ ገንዘብ የሚረዳኝ ከሆነ ለእናቴ አንገት ልብስ፣ ሽቶ ምናምን ገዝቼ ቡና፣ ስኳር ምናምን እናቴን ሂጄ አይቼ እመጣለሁኝ። አለበለዚያ ግን አበደን አለህዲን ፊቴን አላዙርም እያለኝ ነው። ከሚገርማችሁ ነገር ማለት ነው። እነዛ ደግሞ በቱክቱክ አንጥተው አሽቃብጠው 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 እሷን ታስወሯት በኋላ እንገላ ያሏት ሳይረዷት ማለት ነው። ሳይረዷት እነሱ እሷን ለማስወራት ያክል ነው። አዎ እንደገና በዚህ በላይ ደግሞ እነዛም ተሰርበዋል። እነ ሳራ ተሰርበዋል። ያቺ ዘቢባ የምትባለው ልጅ ተሰርባለች። እስልምና ስትሳደብ ነበረ። ለምን ነጃትን የሳዑዲ አረቢያ ሴቶች አልረዱም? ሲመሩ የነበሩት ዱባይ፣ ኳተር፣ ምቅሩፍ ነው እያሉ እነዛ ደግሞ ሲያሽቋልጡ ነበር ማለት ነው። አልሙሄም ነጃትን social media ወጧት እንጂ ነጃትን ምንም የረዷን ነገር የለም። አልተረዳችም። ነጃት 13,000 ብር እጄ ላይ ያለች አለች። እሷን የቤት ኪራይ ሞላች፣ የቤት ኪራይ ከፈልኩባት፣ ቀነስኩባት አለች። እንግዲህ ተሰማመረችበት፣ ጥብስ በላችበት። ጥብስ ልበላ ልሄድ ነው እያለኝ ነው። የሰው ልጅ እንዴት ሽሮ አይበላም? እንዲህ ድህነቱ። እች ልጅ እንግዲህ ዛሬም ልብ አልገዛችም። ጥብስ ልብላ እያለኝ ነው። ልብ እንግዛኛ አረብ ሀገር ሴቶች፣ ነገ እናታችንን አንድ ፍሬ አንድ ቅንጣት ማየት እስከሚያስጠገንነን ድረስ እንግዲህ እዛው እዛው ተቀምጠን አዲስ አበባ መሀል ከተማ ተቀምጠን እናትና አባት ላይ የነጃት ነጃት ደግሞ ተናግራለች። የነጃት አባት የአንቺ ባልንጀሮች ቤት መኪና ይገዛሉ፣ አንቺ ትጃጃይልኛለሽ ብሏታል። ትክክለኛ እናትና አባቷ ቢፈልጓት አታ ነጃትን ሂደው አባብለው ያመጧት ነበረ። ይቺ ልጅ ተምታብድብን አንድ ነገር ተምትሆንብን ብለው አባብለው ያመጧት ነበረ። ሂደው ሊያመጧት አልቻሉም። ምክንያቱም ቤተሰቦቿ አይፈልጓትም፣ ተናደውባታል ማለት ነው። ተናደውባታል። ሰርታ ቤተሰቦቿን መርዳት ሲገባት ህዲያ በእስልምና ገብታ እስልምናን ተሳደበች፣ እስር ቤት ቆየች። ከዛ ደግሞ ጸጥ ለጥ ብላ መህር ሲገባት አባቴ የአንቺ ባልንጀሮች መኪና ቤት ይገዛሉ፣ አንቺ ትጃጃይልኛለሽ ብሎ አለኝ አለች። ከሚገርማችሁ ነገር ከነጃት ይሄንን መማር አለብን። ስንት አሮንቃ ሴቶች አሉ ዝም ብለው በቃ ጠረሃ እንደዚህ ጠረሃ ሲለብሱ ጠረሃ ለነግ ነገ ወፍ ጎጆ ቤት ይሰራል። ለጎጆ የጎጆ ቤት ጎጆ ሳይሰሩ ለእጃቸው ትንሽ ወረት ሳይዙ ምን ሳይሉ ዝም ብለው እንደዚህ የሚቃሉ አሉ። ሰው መስሎ መኖር ሳይሆን ሆኖ መገኘት አለ። ተነጃት እንማር። ልብ የሌላችሁ እናንተ አንኮላ አንኮላ ሴቶች፣ አንኮላ ሴቶች ተነጃት ተማሩ። አንኮላ ሴቶች ማለት ነው። ከነጃት ተማሩ፣ ከነጃት ተማሩ። አንኮላዎች ማለት ነው። እንገራችሁ አንኮላዎች ማለት ነው። ከነጃት ተማሩ። ስንት አንኮላ ሴት አለ። ስንት ደደብ ሴት አለ። ዝም ብለው ሲያሽቃብጡ ሀዲቃ ሲሄዱ ሀዲቃ፣ ሱቅ ሲሄዱ ሱቅ፣ መናጆ ማለት ነው። መናጆ ሀክ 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 የሚሉ አሉ። ይህን ሀክ ሀክ ትታችሁ ከነጃት እንማርና ሁላችንም ውጤታማ እንሆን፣ እናግኝ፣ ለቤተሰቦቻችንን እንርዳ፣ በተቻለን ራሳችንን እንቀይር። አሁን ነጃት እስካሁን ቤት ቢኖራት ኑሮ፣ ብር ባንክ ቤት ቢኖራት ኑሮ ዛሬ እየተቅለበለበች ዲያ ማንንም አትለምን። 300 400 ሺህ ብር እንኳን ቢኖራት በ100 ሺህ በ50 ሺህ ብር የምፈልገውን ገዝታ በ10 ሺህ ብር ለእናቷ ለቤተሰቦቿ የምፈልገውን አርጋ خلاص 70 ሺህ ብር መዲባ ቤተሰቦቿ ጋር ደርሳ ፓስፖርቷን አስወጥታ ፈለገችበት ሀገር መሄድ ትችላለች። አረብ ሀገራት ግን ያ ሁላ ሊሳካላት አልቻለም። ለምን ነጃት ሰው የአሁኑን አያርግባትና መሳደብ ነው፣ መዝሎም ነው፣ መዘነጥ ነው፣ ቁፌር ቤት መኸር ነው፣ መሸለል ነው። ጫማው፣ ጸጉሩ፣ ይሄ ጸጉሩ ነገ የሚፈታው ጸጉር አልሐምዱሊላህ ሰው ባለው መብቃቃት ሲቻል መዘነጥ ነው። እኛ አንድ ቀን አድርገነው አናውቅም። ኩፌር ቤት ሄደን አንድ ቀን ዘንጠን አናውቅም። እንደዚሁ አመድያም ሆነን ነው። እኛ እንደ ሰው ነጭ ቅባት ነጭ ምን አንቀባል። ያው ኩሁልና chapstick ብቻ ነው እኛ የምንቀባው። አዎ chapstick የ5 ብር chapstick፣ የ2 ብር ኩሁል خلاص 7 ብር አበቃ። 2000 ምናምን ደሞዝ እንበላለን። በ7 ብር አብቃቅተን ኩሁልና chapstick በቃ እንኖራለን። አበቃ። ልብስ ደግሞ በአመት አንድ ጊዜ እንገዛለን። በአመት አንድ ጊዜ ከተቻለ፣ ያለበለዚያ በ2 አመት አንድ ጊዜ ነው። ከሚገርማችሁ ነገር እኔ ወላሂ ነው የምላችሁ ልብስ በአመት በአመት ገዝቼ አላቅም። ከሚገርማችሁ ነገር ለ5 አመት አልገዛሁም ሳኡዲ አረቢያ ስቀመጥ። 5 አመት ታለፈኝ በኋላ ነው አንድ አንድ ልብስ ሲያምረኝ መግዛት የለመድኩት የጀመርኩት። ለምን እንትን የመቀመጫዬን ብላለች ቀበሮ ይባላል። እናቴ የመቀመጫዬን ብላለች። እናቴ ምን አልኳት፣ ወፍጮ ልትከል ተሁሉም ቤት በፊት ብዬ ስላት መጀመሪያ የመቀመጫዬን ብላለች ቀበሮ፣ የመቀመጫሽን ቤትሽን ስሪ፣ ቤትሽን ተሰራሽ በኋላ ወፍጮ፣ መኪና ሁሉ ያልሽውን ማድረግ ትችያለሽ። ግን አሁን ቅድሚያ የመቀመጫዬን ብላለች ቀበሮ፣ የመቀመጫሽን አስተካክል ያለችኝ። እንዲያለችው መቀመጫዬን አስተካከልኩ። ከዛ በኋላ ምን ችግር አለ የተወሰነም ለወራት እንዲህ እያልኩ በአካውንቴ የምፈልጋቸውን ልብስ ቤቴን ሰርቻለሁ። አካውንቴን ወርወር እያረኩ በአካውንቴ ዘና ብዬ እኖራለሁ፣ እለብሳለሁ ያማረኝን አልሐምዱሊላ ማለት ነው። ለምሳሌ ቀጥ ብለን ሰጥ ለመጥ ብለን አንድ ቤት የምንሰራ ከሆነ ተስድስት ወር ተሰባት ወር አንድ ጊዜ በ7 ወር ኢጃዛ ወጥተን ወይም በ3 ወርም እንበል ለምሳሌ በአመት በአመት ዲን የተወሰነ ልብሶች የተወሰነ ጠረሃ ወይ ቀሚስ ወይ ገዝተን ብንመጣ normal ነው። ያንን ብራችንን ግን ሌላውን ወይ ቦታ ላይ ማድረግ ወይ ቤት ላይ ማድረግ በስ። ግን ከዛ ውጭ ማሽቃበጥና ማሽቋለጡ አይጥምም። እኔ ማን ብላን ራሳችንን እንጠይቅ ማለት ነው። እና ተመልሼ እመጣበታለሁ ማለት ነው።